الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه بعد። ኢንሻአላህ የዛሬው ደርሳችን ሸርሑ አልዓቂደቱ አልዋሲጥያ የሚለው ኪታብ ይሆናል ምንማማረው። በዚህ ኪታብ ደግሞ ርዕሳችን الصراط ومعناه ومكانه وصفة مرور الناس عليه የሚለው ነው። ስለ ሲራጥ ነው። ሲራጥ ማለት ማዕናው ምንድነው? ትርጉሙ ሲራጥ ቦታው፣ ሲራጥ ሁኔታዎቹ፣ ባህሪያቶቹ፣ ሰዎች ሲራጥን ሲሻገሩ የሚሻገሩበት ሁኔታን በተመለከተ የምናይበት ርዕስ ነው። ወሲራጡ ሲራጥ ማለት ያው ድልድይ እንደማለት ነው፣ ግን በጣም ቀጭን የሆነ ድልድይ ነው። ምን ይላል? መንሱቡን የተዘረጋ ነው። አላ መትኒ ጀሃነም በጀሃነም ጀርባ ላይ የተዘረጋ ነው። ወሁወ እሱ ሲራጥ አልጅስሩ ለዚ ያ ድልድይ ነው። በይነ ልጀነቲ ወናር በጀነትና በጀሃነም መሃል የተዘረጋ ድልድይ ነው። ስለዚህ ድልድይ ባህሪ ሲገልጹ ከጸጉር የቀጠነ ከሰይፍ የሳለ ነው በሚልም የተገለጸበት አለ። የሙሩ ናሱ ዐለይሂ ሰዎች በዚህ በሲራጥ ይሻገራሉ። ዐላ ቀድሪ አዕማሊሂም እንደየስራቸው ሁኔታ። ለምሳሌ ፈምንሁም ከሰዎች ውስጥ አለ መን የሙሩ ሲራጥን የሚሻገር የሚያልፍ አለ ከለምሒል በሰሪ እንደ ቅጽበት። ለምሕ ማለት ጥፋት ወይም ደግሞ አልበሰር የአይን ርግብግቢት፣ አይንን ከፍቶ እንደ መዝጋት ብልጭ ድርግም እንደማለት ነው፣ እንደ ብልጭታ እንደማለት ነው። በዚህ ቅጽበት ሲራጥን የሚሻገር አለ። ወሚንሁም አሁንም ከሲራጥ ተሻጋሪዎች ውስጥ አለ መን የሙሩ የሚያልፍ የሚሻገር አለ ከልበርቂ እንደ መብረቅ በመብረቅ መብራትና መጥፋት መሃል ባለው ፍጥነት ያህል የሚሻገር አለ። ወሚንሁም አሁንም ሲራጥን ከሚሻገሩ ሰዎች አሉ መን የሙሩ ሲራጥን የሚሻገር አለ ከሪሒ እንደ ንፋስ በንፋስ ፍጥነት ሲራጥን የሚሻገር አለ። ወሚንሁም አሁንም ሲራጥን ከሚሻገሩ ሰዎች ውስጥ አለ መን የሙሩ ሲራጥን የሚያልፍ የሚሻገር አለ ከልፈረሲል ጀዋዲ እንደ ፈረስ አልጀዋዲ ፈጣን እንደ ፈጣን ፈረስ የሚሻገር አለ። ወሚንሁም አሁንም ከሰዎች ውስጥ አለ መን የሙሩ ሲራጥን የሚሻገር አለ የሚያልፍ አለ ከሪካቢል ኢብሊ እንደ ግመል ፍጥነት ግመል በግመል ፍጥነት የሚሻገር አለ። ግመልን ተጉዘህ ስትሻገር በዛን ያህል ማለት ነው። ወሚንሁም አሁንም ከሲራጥን ከሚሻገሩ ሰዎች ውስጥ አለ መን የሙሩ ከሪሒ መን የሙሩ መን ወሚንሁም መን የዕዱ ዐድዋ ሲራጥን እንደ ሩጫ መን የዕዱ የሚሮጥ ዐድዋ መሮጥን የሚሮጥ በሩጫ በሰው ሩጫ ፍጥነት ያህል እየፈጠነ ሲራጥ የሚሻገር አለ። ወሚንሁም አሁንም ከሰዎች ውስጥ አለ ሲራጥ የሚሻገር መን የምሺ መሽያ normal እርምጃ እንደሚራመድ ሰው በዛን ያህል ፍጥነት ሲራጥ የሚሻገር አለ። ወሚንሁም መን የዝሐፉ ዘሕፋ አሁንም ሲራጥ የሚሻገር ሰው አለ በምን ሁኔታ ሆኖ በቂጡ እየተንፋቀቀ እየተንፋቀቀ ሲራጥን የሚሻገር አለ። ወሚንሁም አሁንም ሲራጥን ከሚሻገሩ ሰዎች አሉ። ሲራጥን ከሚሻገሩ ሰዎች ውስጥ መን ዩኽጠፉ የሚጠለፍ መን ዩኽጠፉ የሚጠለፍ ሲሻገር ይጠለፍና ወዩልቃ ፊ ጀሃነም ወደ ጀሃነም የሚጣል የሚወረወር አለ። ፈኢነ ለጅስረ ይሄ ድልድይ ዐለይሂ ከላሊቡ ድልድዩ ላይ ከላሊቦች አሉ። ቆንጥር የሚመስሉ ደግሞ ወይንጦ የሚባለው ስጋ መስቀያው ብረት እሱን የሚመስሉ ብረቶች አሉ። ተኽጥፉ ናሰ ሰዎችን እየጠለፈች በዚህ በቆንጥሩ የተጠለፈ بأعمالهم በስራቸው መጠን እየተጠለፉ ወደ ጀሃነም የሚወረወሩ አሉ። እንግዲህ ሰዎች ስራጥን ይሻገራሉ ብለን ስንል፣ ስራጥ አለ ብለን ስንል፣ የሚሻገሩ ሰዎችም ስራጥን ሲሻገሩ በዚህ መልክ ነው የሚሻገሩት ነው። الشرح ወደ ሸርሑ ስንመጣ ذكر الشيخ رحمه الله شيخ الإسلام بن تيمية رحمه الله ጠቀሰ في هذا በዚህ ርዕስ أن مما يحصل يوم القيامة የቅያማ ዕለት ከሚከሰቱ ነገሮች ውስጥ المرور على الصراط ስራጥን መሻገር ስራጥን ማለፍ ይከሰታል። والصراط ስራጥ ማለት في اللغة ከቋንቋ አንጻር ትርጉሙ هو الطريق الواضح ግልጽ የሆነ መንገድ ማለት ነው ሲራጥ ማለት። وأما في الشرع በሸሪዓዊ ትርጉሙ ስራጥ ሲባል فهو ما بينه الشيخ ሸይኽ الإسلام እብን ተይሚያ رحمه الله ያብራራው ነው። بقوله እንዲህ በማለት وهو እሷ ስራጥን الجسر الذي بين الجنة والنار በጀነትና በጀሃነም መሃል ያለ ድልድይ ነው። وبين مكانه በዚህ ገለጻ ቦታው ተገልታወቀ ማለት ነው። የስራጥ ቦታ የት ነው? በጀነትን بقوله እንዲህ ብሎ ገለጸ። على متن جهنم በጀሃነም ጀርባ ላይ የተዘረጋ ነው። ስለዚህ የስራጥ አንድ ጫፉ ማሕሸር ላይ ነው። ሰዎች ከቀብራቸው ይቀሰቀሳሉ፣ አላህ ፊት ይቀርባሉ፣ ሒሳብ ይደረጋሉ። ከዛ በኋላ ሰውዬ እንደየስራው ቀጥታ ስራጥን ሲሻገር ወደ ጀሃነም ይወርዳል። ስራጥን በቅጽበት ይሻገራል። እንደየስራው ይሻገራል። ስለዚህ ስራጥ አንድ ጫፉ ማሕሸር ነው፣ ሌላኛው ጫፉ ጀሃነም ጀነት መግቢያ በር ነው። ከታች ደግሞ ያለው መሃሉ ደግሞ የጀሃነም ጀርባ ነው። أي على ظهر النار የእሳት ጀርባ ظهر። ثم بين صفة مرور الناس عليه ከዛ ሼክ الإسلام እብኑ ተይሚያ رحمه الله ሰዎች ስራጥን ሲሻገሩ የሚሻገሩበትን ሁኔታ አብራራ። بقوله እንዲህ በማለት يمر الناس عليه على قدر أعمالهم ሰዎች በስራቸው መጠን ይሻገራሉ ነው። وقت المرور عليه ስራጥን የመሻገሪያው ሰዓት بعد مفارقة الناس للموقف ሰዎች መውቂፍን የቆሙበትን ቦታ ከቀብር ተነስተው የቆሙበትን ቦታ ሲለዩ ነው። والحشر والحساب ሰው ሁሉ ከቀብሩ ተቀስቅሶ ሐሽር ሰው የሚሰበሰብበትን ቦታ ሲለይ ነው። والحساب ኦዲቱ ምርመራው አልቆ ሲያልቅ ነው። ከዛ አልቆ ውጤት ፍርድ ከፍርድ በኋላ ነው። ፍርድ ከተሰጠ በኋላ ነው ወደዛ የሚኬደው፣ ወደ ስራጥ የሚኬደው። فإن الصراط ስራጥ ينجو عليه المؤمنون አማኞች በነጅስ ይድናሉ፣ በሰላም ይሻገሩታል። ثم فصل الشيخ رحمه الله ከዛን ሼክ الإسلام رحمه الله አብራራ أحوال الناس في المرور على الصراط ሰዎች ስራጥን ሲሻገሩ ሁኔታቸው እንደሚመስል። فمنهم من يمر كلمح البصر ከሰዎች ውስጥ አለ ጀሃነም ስራጥን የሚሻገር በአይን ቅጽበት። أي إلى እስከ መጨረሻው እናብራራለን ነው። أي ማለትም أنهم يكونون في سرعة المرور በሲሻገሩት ፍጥነታቸው ይሆናል፣ وبطئه ዘገምተኛነታቸውም ይሆናል። على حسب إيمانهم وأعمالهم الصالحة በመልካም ስራዎቻቸው መጠን በኢማናቸው መጠን የመልካም ስራው ብዙ ያለው በዛ መጠን፣ ኢማኑ ጠንካራ የሆነው በዛ መጠን፣ መልካም ስራው ትንሽ የሆነበት በዛ መጠን፣ ኢማኑ ደካማ የሆነበት በዛው መጠን ነው የሚሻገሩት። التي قدموها في الدنيا ዱንያ ላይ እያሉ ለአኼራ ብለው ባሳለፉት ስራቸው መጠን ነው የሚሻገሩት። فبحسب استقامة الإنسان አንድ ሰው ጽናት ባገኘው መጠን على دين الإسلام እስላም እምነት ውስጥ ባለው ጽናት መጠን وثباته عليه ጥንካሬው መጠን يكون ثباته ومروره على الصراط ስራጥን ሲሻገር በጽናት የሚሻገረው ዱንያ ላይ በነበረው የእስላም ጽናትና ጥንካሬ መጠን ነው። ومروره على الصراط فمن ثبت على الصراط ስራጥ على الصراط المعنوي ሐሳባዊ በሆነው መንገድ ወይም ድልድይ በጽናት የቆየ ሰው وهو الإسلام እሱም እስላም ነው። እስላም ላይ ሐሳባዊ እምነት መንገድ የሚባለው እስላም ሐሳባዊ መንገድ ማዕነዊ ነው፣ መንገድ ነው እስላም፣ ጉዞ ነው እስላም፣ ድልድይ ነው እስላም ስንል ድልድይነቱ መንገድነቱ ሐሳባዊ ነው። ምን ማለት ነው? በአስተምሮቶቹ መጽናት፣ በአስተምሮቶቹ መኖር ማለት ነው። በዛ በጸና ቁጥር ثبت على الصراط الحسي المنصوب على متن جهنم የቅያማ ዕለት በጀሃነም ጀርባ ላይ በተዘረጋው በአይን የሚታየው ቁስ በሆነው መሸጋገሪያ ድልድይ ላይም ይጸናል። ዱንያ ላይ ባለው ጽናት በማዕነዊ በሆነው እስላም ጽናት መሰረት አኼራም ደግሞ በአይን በሚታይ ቁሳዊ በሆነው ድልድይ ሲሻገር ይጸናል። በዱንያው ማዕነዊ በሆነው የእስላም ድልድይ የጸና በአኼራም ቁስ በሆነው መሸጋገሪያ ድልድይ ይጸናል። ወመን ዘለ ዐን الصراط المعنوي ዱንያ ላይ ሐሳባዊ ከሆነው የእስላም ድልድይ ወይም መንገድ ያፈነገጠ ዘለ ዐን الصراط الحسي የቅያማ ቀን ደግሞ በቁስ በሆነው በሚታየው አካል ባለው መሸጋገሪያ ድልድይም መንገድ ይስታል። ወቀውሉሁ ያዕዱ ዐድዋ የሚለው ቃል ትርጉሙ አይ የርኩዱ ረክባ መሮጥን ይሮጣል ማለት ነው። ወቀውሉሁ የዝሐፉ ዘሕፋ ማለት አይ የምሺ ዐላ መቅዓደቲ የምሺ ይሄዳል፣ ዐላ መቅዓደቲ በመቀመጫው ይሄዳል። በደለ ሪጅላይ ከእግር ፋንታ በእግሩ አይሄድም፣ በመቀመጫው እየተንፋቀቀ ነው የሚሄደው። ወቀውሉሁ ዐለይሂ ከላሊቡ ከላሊቡ ብሎ ማለት ጀምዑ ከሉቢን ከላሊብ የብዙ ቃል ስም ነው። ነጠላ ቃሉ ከሉብ ነው። ቢፈትሕ ልካፊ ካፊቷን ፈትሕ አድርጋችሁ አንብባችሁ፣ ወላሚ ላሚቷንም አልሙሸደደቲ ሸድ በሆነች ላም አልመድሙመቲ ደማ በሆነች ላም አንብባችሁ ከሉብ ይባላል ነጠላ ቃሉ። ወህየ እሷ ሐዲደቱን ብረት ነች፣ ማዕጡፈቱን ቆልመም ያለች አረስ ጭንቅላቷ ቆልመም የታጠፈ የሆነ ብረት ማለት ነው። ምንድን የሚባለው በአማርኛ መንጠቆ ና እሱ ማለት ነው። ጀይድ። ወቀውሉ ተኽጡፉ ማለት ቢፈትሕ ጣኢ ጣኡን ፈትሕ አድርጋችሁ አንብባችሁ፣ ወየጁዙ ከስሯ ከስራ ማድረግም ይቻላል። من الخطف ተኽጢፉ ማለትም ይቻላል ነው። بفتح الطاء ተኽጢፍ ጢ ማለት ይቻላል፣ ጡ ማለትም ይቻላል። من الخطف መጥለፍ በቅጽበት መጥፈ ማለት ነው። ወሁወ ኸጥፍ ብሎ ማለት አኽዙ ሸይ ብሱርዓ አንድ ነገር በፍጥነት መውሰድ፣ በቅጽበት ውስድ ማድረግ መውሰድ ኸጥፍ ይባላል። ወቀውሉሁ ቢአዕማሊሂም ማለቱ አይ ቢሰበቢ አዕማሊሂም ሰይአ በመጥፎ ስራቸው ምክንያት ነው ተጠልፈው ወደ ጀሃነም የሚገቡት በመጥፎ ስራቸው ምክንያት ነው። ፈየኩኑ እኽትጣፉ ልከላሊቢ የቆንጥሮቹ መመንተፍ ይሆናል ለሁም ስለሰዎቹ ዐላ ሲራጥ ጀሃነም በጀሃነም ጀርባ ላይ ያለው ቢሐሰቢ እኽትጣፍ ሹቡሃት ዱንያ ላይ ሹብሃትን በመነተፉት መጠን ነው። ወሸሃዋቲ ሸህዋን በመነተፉት መጠን ነው የሚሆነው። ለሁም አን ሲራጥ ልሙስተቂም ቀጥ ካለው መንገድ ከእስላም በስሜታቸውና በአስመሳይ ነጥቦች ጉዳዮች በተመነተፉት በተጠለፉት መጠን ነው አኺራም ከስራጥ ተጠልፈው ወደ ጀሃነም የሚወረወሩት። ማለት ዱንያ ላይ የሰው ልጆችን ከዋናው መንገድ እንዲያፈነግጡ የሚያደርጋቸው ሁለት ነው፣ ሹብሃትና ሸሃዋት ነው። ሹብሃት ማለት የሚያጠቃው ዑለማዎችን ያጠቃል፣ ሷሊሖችን ያጠቃል፣ ደጋግ የአላህ ባሪያዎችን የሚያጠቃ የሆነ ወንጀል ነው ሹብሃት። ሸሃዋት ማለት ደግሞ በብዛት ጃሂሎችን፣ ያልቀሩትን፣ ስለ ዲን ማያውቁ የሆኑ ሰዎችን፣ በዲናቸው ደካማ የሆኑ ሰዎችን የሚያጠቃ ወንጀል ነው። ሹብሃት ጠንካራ የሚባሉ ጎበዝ የሚባሉ ሰዎችን ሊያጠቃ የሚችል ሲሆን ሸሃዋት ማለት ደግሞ ደካማ የሚባሉ ሰነፍ የሚባሉ ሰዎች የሚያጠቃ የሆነ ባህሪ ነው። ሹብሃት ማለት ነው የሆነ ጥፋት ሲያጠፋ ያ ለዛ ጥፋት ሽፋን ይፈልጋል። እስላማዊ ሽፋን፣ ጥፋት አይደለም ብሎ ለመሞገት እስላማዊ ሽፋን ይፈልጋል። ተው እባክህ ኺላፍ አለበት ይልሃል። የሆነ ነገር ሐራም ነው ስትለው ተው የዑለማዎች ኺላፍ አለበት ሹብሃ በቃ ያን ወንጀል ለመስራት መንገድ ይፈልጋል። የዑለማዎች ኺላፍ አለበት ይልሃል። አይ ሐዲስ አለው ይልሃል። ደዒፍ ነው። አዎ ደዒፍም ቢሆን አለ ሐዲስ ይልሃል። ደዒፍ ነው ሲባል ደዒፍም ቢሆን አለው ሐዲስ ይልሃል። አሁንም የሆነ ነገር ሐራም ነው ወንጀል ነው ተው ስትለው ኧረ ተው እባክህ አንተ ከእከሌ ሼኽ ትበልጣለህ፣ እከሌ ሼኽ ስለዚህ ምንም አልተናገሩም ይልሃል። አለመናገራቸው ማስረጃ ያደርጋል። እከሌ ሼኽ መች ተናገሩ? ስለዚህ ይህን ወንጀል ነው ብሎ እከሌ ዓሊም፣ እከሌ ዳዒ፣ እከሌ ሼኽ አልተናገረም፣ አንተ ከሱ በልጠህ ነው ይልሃል። አውቃለሁ አውቃለሁ ባይ ነው ይሄ ሰው። አየህ እንዲህ ሹብሃት ይባላል። ወይም ደግሞ ከዚህ ደግሞ ትንሽ ሻል ካለ ደግሞ የቁርአን አንቀጽ ይቀራልህና ትርጉሙ እንዲህ ነው ብሎ ይልሃል። የሌለ ትርጉም ታዊል አድርጎ ትርጉሙን አዛብቶ ማዕናውን አዛብቶ ለራሱ በሚፈልገው መልኩ እየተረጎመ ይሄ ነው ትርጉሙ። አረ እንደዛ አይደለም ስትለው አንተ አታውቅም፣ እኔ ከኔ በልጠህ አታውቅም፣ አንተ አልገባህም፣ እንደዚህ ነው ትርጉሙ ስላልተረዳህ ነው እያለ ሐራም ነገርን ለራሱ ለመጠቀም ሸሪዓውን ወይም ዑለማዎችን ወይም የቁርአን የሐዲስ ማስረጃዎችን ጠምዝዞ ወደ ራሱ የማምጣት ሂደት ነው ሹብሃት የሚባለው። ሹብሃት ማስመሰያዎችን የሚጠቀም ማለት ለሚሰራው ጥፋት ወንጀል ሐታ ሰላት አይሰግድም። አንዴ የገጠመኝ ልንገራችሁ። እንዲህ አንድ ሰው ነው፣ እኔ ሙስሊም መሆኑን አላወቅኩኝም። በእኔ ተገረመ። ልጅ ነኝ፣ ኮፊያ ለብሳለሁ፣ መስጂድ ክታብ ይዛለሁ። እንደዚህ በቃ ሲያየኝ በቃ ደስ አልኩት መሰለኝ እንደሚመስለኝ እና ያዘኝና ጠየቀኝ። ምን ክታብ ነው የምትቀራው? ማጋ ነው የምትቀራው? በቃ ጎበዝ በርታ እና እሱ ራሱ የቀራ መሆኑ ነገረኝ። ብዙ ክታቦች የቀራ መሆኑን ግን አይመስልም፣ ሙስሊምም አይመስልም። ታዲያ እንደዚህ ክታብ ከቀራ እንደዚህ ከሆንክ ለምን መስጂድ አትመጣም? ለምን መስጂድ አላየህም ብዬ ስለው لا تسألوا عن أشياء إن تبد لكم تسؤكم የሚለውን የቁርአን አንቀጽ ቀራልኝ። ምን የሚል ነው? ስለ አንዳንድ ነገር አትጠይቁ ብሏል አላህ። ከጠየቃችሁ መልሱ ቢነገራችሁ ትከፋላችሁ ብሏልና መጠየቅ አይፈቀድም። ይሄንን አትጠይቅ አለኝ። እናንተ አንተ ስለማታውቅ ነው፣ ገና ስላልቀራህ ነው። አንተ ገና ስላልቀራህ ነው አይጠየቅም የሚል መልስ ሰጠኝ። አሁን ምን ለማለት ፈልጎ ነው? ይሄን ለራሱ ማስረጃ አድርጎ መውሰዱ ነው። በቃ እኔ የራሴ የሆነ መንገድ አለኝ ና አልባልም ነው። እኔ ና ወደ መስጂድ ና ወደ ኸይር ቦታ ተብዬ አልጠራም የሚል ነገር ነው። እና የቀራ ሰው የሚባል ሆኖ እንደዚህ ቁርአን እየቀራም ማስረጃ አለኝ እያለ የሚል ሰው አለ። ኧረ ምን ይሄ ብቻ። አንዳንድ ሰው ደግሞ ምን ይላል? يا أيها الذين آمنوا لا يضركم من ضل إذا اهتديتم፣ እናንተ አማኞች ሆይ ለራስ ዳዕዋ አድርገ ሰውን ምከር፣ ሰውን ለምን አይስተካከልም ምናምን ሲባል ዳዕዋ አድርግ። አንተ ስለ ሰው ምን ያገባህ? አንተ ራስን ብቻ። አላህ እኮ لا يضركم من ضل إذا اهتديتم፣ እናንተ ከተስተካከላችሁ ስለሌላው መጥመም አትጠየቁም ብሏል። ምን አገባ አንተ? በአንተ ቀብር ሰው አይገባም። አጣሞ እየተረጎመ ማለት ነው። ያ ማለት ሐዲሱ ምን ነበር የሚለው? አንተ ዳዕዋ አድርግ፣ ለሰዎች መክረ መክረ የመከርከው ምክር በቀልቡ ባለመግባቱ አንተ አትጠየቅም ነው እንጂ አትምከር ማለት አይደለም። አንተ ምከር፣ ገስጽ፣ አስተምር፣ ዳዕዋ አድርግ። ሰዎች ግን በቀልባቸው ገብቶ ባለመስተካከላቸው አትጠይቅም። አንተ የምትጠየቀው በምንድን ነው? በዳዕዋ ባለማድረግ ትጠየቃለህ፣ ባለማስተማር ትጠየቃለህ። ባለመስተካከላቸው ግን አትጠየቅም ነው ማዕናው። ሰው ግን ለምን ይጠቀመዋል? በቃ ስለ ሰው ተው፣ ስለ ራስህ ብቻ፣ ስለ ሰው ምን አገባ በማለት ዳዕዋ አታድርግ አቁም ለማለት የሚጠቀም አለ። ሌላም የሚጠቀሙ አሉ ደግሞ ማለት ምንድነው? ጥፋታቸውን መሸፈኛ የሚጠቀሙት ቃላት አለ። አንዳንዶች ስለ መውሊድ ላንሳለች። መውሊድ በቃ ዑለማዎች እንዲህ ብለዋል፣ የፈለገ ሰው ያክብር፣ ያልፈለገ ሰው አያክብር፣ በሁለቱም መሃል ግን መጨቃጨቅ ይቁም ብለዋል ዑለማዎች። በቃ ዝም በል መውሊድ ቢድዓ ነው ብለህ እንዳትናገር ለመከልከል ነው። ለምን እሱ የመውሊድ አክባሪ ስለሆነ የመውሊድ ናፋቂ ስለሆነ ቢድዓ ነው ብለህ እንዳትናገርበት ምን ሽፋን ያመጣል? ዑለማዎች እንዲህ ብለዋል። የዑለማዎች የጋራ ስምምነት የሚለው ሰነዱ የሚለው የፈለገ ያክብር ያልፈለገ አያክብር ነው የተባለው። በሁለቱም ደግሞ አንዱ አንዱን አያውግዝ፣ አንዱ አንዱ ተብለዋል። በቃ ምን አገባህ ዝም በል። እንደዚህ የሚባል ነገር እስላም ውስጥ የለም። ሐቅ አንድ ነው፣ ሁለት አይደለም። ሁለት ሐቅ የለም፣ አንድ ሐቅ ነው ያለው። ይሄ ምን ይባላል? በእንዲህ አይነት ሐሳብ፣ በእንዲህ አይነት ጥፋት ውስጥ የሚወድቁ ሰዎች በምን ወደቁ ይባላል? ሹቡሃት፣ የሹቡሃት ተጠቂ ይባላሉ። በሹቡሃት እምነታቸው የወደቀ የወረደ፣ በሹቡሃት ወደ ወንጀል የሚሄዱ፣ ወደ ጥፋት ነው። አንዳንዶች ምን ያቀርቡልሃል? ለምሳሌ ከሴት ጋር ይጨባበጣል፣ ይሳሳቃል፣ ይተቃቀፋል። አንተ ሐራም እኮ ነው ተው ሲባል ዋናው ልብ ነው እባክህ፣ إنما الأعمال بالنيات ይላል። ዋናው ንያ ነው፣ ቀልብ ነው ዋናው እያለ እንዲህ የሚያሾፋል። ሱብሃንአላህ። ለዚህ ምንድነው የምንለው? ነብዩ ስ ምን إذا صلحت صلح الجسد كله። ቀልብ ከተስተካከለች መላው አካል ምን ይሆናል? ይስተካከል። ቀልብ ስትበላሽ መላው አካል ይበላሻል። ሴትን ያቀፍከው ቀልብ ስለተበላሸ ነው። ከሴት ጋር ፍጥጥ ብለህ እያወራ የምትሳሳቀው ቀልብህ ስለተበላሸ ነው። ይሄ ነብዩ ሐዲስ አለ። እና አንድ ሹቡሃት ማለት ምንድነው? አንድ የቁርአን አንቀጽን ብቻ ይዝና ሌሎችን የቁርአን አንቀጾች አይፈልግም። በቃ በቃ እዚህ ጋር ቁምናል። ለምሳሌ አሕባሾች እንውሰድ። አርረሕማን እንትን ليس كمثله شيء وهو السميع البصير አይደል የሚለው ቁርአን አንቀጹ። እነሱ ግን ምን ብቻ ነው የሚሉት? ليس كمثله شيء ብቻ ነው የሚቀሩት። በቃ وهو السميع البصير አይቀሩም፣ አይቀራም። وهو السميع البصير አይቀራም። ليس كمثله شيء ብቻ ነው የሚለው። አላህን አታመሳስል። ስለዚህ አላህ ከማንም ጋር አይመስልም። የትም ምንም ባዶ አላህን ባዶ ለማድረግ አላማቸው አላህን ባዶ ማድረግ ስለሆነ ليس كمثله شيء ብቻ ነው የሚለው። وهو السميع البصير የሚለው ቀጥሎ ያለው ቁርአን አንቀጽ አይቀራም። አላህ ይሰማል ያያል የሚለው አይቀራም። ለምን? ከሱ ጋር አብሮ ስለማይሄድለት ከሱ እምነት ጋር መሆን አለበት። ግን አላህ ያያል ይሰማል፣ ማየቱና መስማቱ ግን ከማንም ከምንም ጋር አይመሳሰልም። ليس كمثله شيء። አንድ የቁርአን አንቀጽ ይዝና ሌላውን የቁርአን አንቀጽ እንዳትቀራበት ይከላከላል። በቃ በቃ ይልሃል፣ ያቁም አቁም እዚህ ጋር ይልሃል። ለምን? ካመጣ ልታዋርደው ነው፣ ልታጋለጠው ነው። ወይም አንድ ሐዲስ ይዝና ያን ሐዲስ የሚያብራራ ሌላ ሐዲስ እንዳታመጣበት በር ይዘጋብሃል፣ ወይ በዛች ይሸሻል። በእንዲህ አይነት መልክ ጥፋት ላይ ወንጀል ላይ ከዒባዳ ራሳቸውን አሽሽተው የሚቀመጡ ሰዎች በምን ወንጀል ተጠቂ ነው የምንላቸው? በሹቡሃት፣ በሹቡሃት የተጠቁ ናቸው። በሹቡሃት አደምና ሐዋን ሸይጣን ከጀነት ሲያወጣ የተጠቀመው ምንን ነው? ሹቡሃትን ነው የተጠቀመው። ሹቡሃትን ነው የተጠቀመው። ምን አላቸው? እችን ዛፍ አትብሉ ተብላችኋል። እችን ቅጠል አትብሉ የተባላችሁት ለመሰላችሁ? ከጀሃነም እሷን ከበላችሁ ዘላለም ስለምትኖሩ ነው። እሷን የበላ ሁሉ ነገር ተፈቅዶላችሁ እቺ ተከለከለች ማለት ስለምትወጡ ነው። መውጣታችሁን ያሳያል። ከበላችሁ እሳ በቃ ወረሳችሁ ማለት ነው። ስለዚህ እንዳለመውጣት ብሉ ብሎ የሚል ምን አቀረበላቸው? ሹቡሃት። አንዳንድ ሹቡሃት ከቁርአን ከሐዲስ ማይሆን ነገር ማስረጃ እየጠቀሱ ትርጉም ማዛባት ብቻ ሳይሆን አቅልን logic ን እየተጠቀሙ፣ logic ን እየተጠቀመም ያወናብድሃል። አቅልን እየተጠቀመም ያወናብድሃል። መሰላቸው ነው። ቅጠሏን ቀጥፎ ሲበሏት ምን ሆኑ? ወጡ ከጀነት፣ ከጀነት ወጡ። ይሄ ሹቡሃት ይባላል። ሸሃዋት ማለት ደግሞ ነፍስያን መከተል ነው፣ ስሜትን መከተል ነው። ብዙ ጊዜ በዚህ አደጋ ላይ የሚወድቀው በኢማኑ ደካማ የሆነ፣ በዕልሙ ደካማ የሆነ ሰው ብዙ ጊዜ፣ ሁልጊዜ ማለት አይደለም፣ ብዙ ጊዜ የሚወድቀው ዕልም የሌለው ሰው፣ በኢማኑ ደከም ደከም ያለ ሰው ለስሜት ተገዢ ይሆናል። ለስሜት ለምሳሌ ሰላት አዛን ሲባል እሱ ቁጭ ብሎ ኳስ ጨዋታ ይመለከታል። የማን ስሜት ይበልጥለታል? የኳሱ ስሜት በለጠ። ዝሙት ሐራም ነው ሲባል አይ ዝሙት አይደለም ተሳሳምን እንጂ ሌላ ነገር አላደረግም ይልሃል። ስሜቱ ያሸንፈዋል። ተጨባበጥን እንጂ ሌላ ነገር፣ ወደዛ ወደ ስሜቱ ይሄዳል። አስካሪ መጠጥ ሐራም ሲባል አይ ተውበት ተደርጋለሁ። እንደዚህ ስሜት ለስሜት ተገዢ ይሆናል። ወለድ ሐራም ነው ሲባል የብር ፍቅር፣ የአዱንያ ፍቅር ስርቆት ይከተዋል፣ ይሰርቃል፣ ወለድ ይበላል፣ ያጭበረብራል፣ ያታላል። ለምን? ይሄ ለብር ያለው ሻህዋ፣ የአዱንያ ፍቅሩ ያሸንፈዋል።
ውሸት ይናገራል፣ ውሸት ይናገራል፣ ሰውን ያማል፣ ሰውና ሰውን ያጣላል፣ ሁለቱን አጋጭቶ አጣልቶ ጥቅም ለማግኘት። ይህ ሻህዋ ያሸነፈው ሰው፣ ሻህዋ ማለት ለነፍስያ መገዛት፣ ለሸይጣን መገዛት ነው። እና ዱንያ ላይ በእነዚህ በሁለት አጥቂ ሰውን የሚያጠቁ የሆኑ ወንጀሎች የተጠለፈ ሰው የቅያማ ቀን ደግሞ ከስራጥ ሲያልፍ በዚህ ቆንጥር ተጠልፎ ጀሃነም ይገባል ነው። ወአህሉ ሱነት ወልጀማዓ፣ አህሉ ሱና ወልጀማዓ እንደ ዓቂዳ እንደ እምነት ርዕስ ደግሞ ስንመለከተው ሲራጥን፣ ወአህሉ ሱነት ወልጀማዓ፣ አህሉ ሱና ወልጀማዓ ዩእሚኑነ ያምናሉ፣ ቢሲራጢ በስራጥ ያምናሉ። ማለት የቅያማ ቀን ስራጥ አለ ብለን እናምናለን። አልመንሱብ የተዘረጋ፣ ዓላ መትኒ ጀሃነም በጀሃነም ጀርባ ላይ የተዘረጋ ነው። ወሙሩሩ ናሲ ዐለይህ ሰዎች በዛ ስራጥ ይሻገራሉ ብለን እናምናለን። ይህንም እምነት ስናምን ከራሳችን የፈጠርነው ሳይሆን በማስረጃ ነው። ዓላ ማ ጃአት ቢሂ አልአሓዲቱ ሰሒሓ ሰሒሕ ሐዲሶች በተናገሩት መሰረት፣ ዓን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጀይድ። ወኻለፈ ተቃርነዋል፣ ፊ ዛሊከ ይህን ስራጥ አኺራ ላይ የውመል ቂያማ አለ በሚለው ላይ የተቃረኑ አሉ። አልቃዲ ዓብዱልጀባር አልሙዕተዚሊ ሙዕተዚላዎች ተቃርነዋሉ። ስሙ አልቃዲ አብዱልቃድር የሚባል፣ ወከቲሩ ምን አትባዒህ የእሱ ተከታይ የሆኑ ብዙዎች አልተቀበሉም። ወቃሉ ብለው አሉ፣ አልሙራዱ ቢስራጥ አልመዝኩሪ በሐዲስ የተጠቀሰው ስራጥ ተብሎ የተባለው ነገር አልሙራድ ለማለት የተፈለገው ጠሪቁ ልጀነቲ የጀነት መንገድ ነው። አልሙሻሩ ኢለይህ ቢቀውሊ ተዓላ ሰየህዲህም ጌታቸው ይመራቸዋል፣ ወዩስሊሑ ባለም ቀልባቸውን ያስተካክልላቸዋል የሚለው የጀነት መንገድ ዱንያ ላይ ያለው የጀነት መንገድ ነው እንጂ አኼራ እንደዚያ ነገር የለም አለ። ወጠሪቁ ናር እንዲሁም የጀሃነም መንገድ አልሙሻሩ ኢለይህ እንዲህ በማለት የተገለጸው ቢቀውሊ ተዓላ ፈህዱሁም ኢላ ሲራጥ አልጀሒም ወደ ጀሃነም መንገድ ምሯቸው ብሎ ያለው መንገዱ ነው እንጂ እንዲህ መሀል ላይ የሚጠለው በተነገረው መልክ ያለ አይደለም በማለት በግልጽ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶች ተቃርነዋል። ወሀዛ ቀውሉን ባጢሉ ይህ የሙዕተዚላዎች አባባል ውድቅ ነው። ረዱን ወረዱን መመለስ ነው፣ እምቢ እያሉ ነው። ልንሱስ ሰሒሓ ትክክለኛ ማስረጃዎችን አልቀበል ባይነት፣ ቢገይሪ ቡርሃን ያለምንም ማስረጃ በራሳቸው ፍልስፍና ነው መሰለኝ። ወልዋጅቡ ሙስሊም በሆነ ሰው ላይ ያለው ግዴታ ሐምሉ ንሱሲ ዐላ ዛሂሪሃ የቁርአን የሐዲስን ማስረጃዎች ግልጽ የመጀመሪያ ቃላቸው ግልጽ መልእክታቸው የሚያስተላልፈውን አስተምሮት መቀበል ነው ዋጅቡ እንጂ ሌላ ሌላ ነገር አይ ሌላ ነገር ታስቦበት ነው እንደዚህ ታስቦት ነው ብሎ መሄድ ይሄ አይፈቀድም። መርሐባ። አልቀንጠረቱ በይነ አልጀነት ወናር። ቀጥለን ደግሞ የምናየው በጀነትና በጀሃነም መሃል ያለች ቀንጠራ የምትባላለች። ቀንጠራ ያው ፍተሻን በለው ኬላን በለው ኬላ ነገር እንደማለት፣ ፍተሻም ላይሆን ይችላል፣ ኬላ እንደማለት ነው አለች። ፈመን መረ ዐለ ሲራጢ ስራጥን የተሻገረ ሰው ደኸለ ልጀነ ጀነት ይገባል። ፈኢዛ ዐበሩ የጀነት ሰዎች ሲሻገሩ ዐለይሂ ስራጥን ሲሻገሩ ውቂፉ ይቆማሉ። ዐላ ቀንጠረትን በይነ ልጀነት ወናር በጀነትና በጀሃነም መሃል ኬላ ነገር አለች መቆያ፣ እዛ እንዲቆዩ ይደረጋል። እዛ ባደረጉ ባለች በዛች ቆይታ ፈይቁተሱ ብድር ይከፈላል። ሊባዕድህም ሚን ባዕድ ከአንዱ ለአንዱ ብድር ይከፈላል። ዱንያ ላይ የነበረው ብድር ይከፈላል። ፈኢዛ ሁዚቡ ከጠሩ በኋላ ወኑቁ ከጸዱ በኋላ ኡዚነ ለሁም ፊ ድኹል ልጀና ጀነት በመግባት ይፈቀድላቸዋል። አሸርሕ ወደ ሸርሑ ስንመጣም ይላል ዘከረ ሼኹ ረሒመሁላህ ሼኽ ልእስላም እብኑ ተይሚየተ ረሒመሁላህ ጠቀሰ። مما يكون يوم القيامة የቅያማ ዕለት ከሚከሰተው ነገር ውስጥ አንዱ ምንድነው? الوقوف على القنطرة ቀንጠራ ላይ መቆም ነው። መቆያ ኬላ ነገር እዛ ጋር መቆየት። فقال ብሎ አለ፣ فمن مر على الصراط ስራጥን የተሻገረ ሰው፣ أي تجاوزه ያለፈ ሰው፣ وسلم من السقوط ከመውደቅ የዳነ፣ في جهنم በቆንጥሩ ተጠልፎ ጀሃነም ውስጥ ከመውደቅ የዳነ ሰው፣ دخل الجنة ጀነትን ይገባል። ግን لأن من نجا من النار دخل الجنة ምክንያቱም ከጀሃነም የዳነ ያልወደቀ ጀነት ገባ ነው ይገባል። قال تعالى فمن زحزح عن النار አላህ በቁርአን ምን ይላል? ከእሳት የዳነ ሰው፣ وأدخل الجنة ጀነት የተገባ ሰው፣ فقد فاز በእርግጥም ዳነ ይላል አላህ። وقال تعالى በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ فريق في الجنة وفريق في السعير ሰዎች ከፊሉ ግማሹ ጀነት ይገባል፣ ወይም ከፊሉ ጀነት ይገባል፣ ከፊሉ ጀሃነም ይገባል። لكن ነገር ግን قبل دخول الجنة ጀነት ከመገባቱ በፊት لا بد من إجراء القصاص بين المؤمنين በአማኞች ጀነት በሚገቡ ሰዎች በራሳቸው መሃል የነበረ ነገር በርስ በርስ መሃል የነበረው ነገር ብድር መመላለስ አለባቸው። ቅሳስ ይባላል። እንዳደረጉ መደረግ ግድ ነው። ቅሳስ ግድ ነው። ሁለቱም እኮ ጀነት የሚገቡ ናቸው፣ ግን ቅሳስ ይደረጋል። ሱብሓነላህ። ሐታ የድኹሉ ጀነት ለምን ጀነትን እንዲገቡ ወሁም ዐላ አክመል ሓለትን በቃ ሙሉ በሆነ ንጹህ ጥርት ጽድት ብለው ሙሉ ሆኖ እንዲገቡ። ለምን እነዚህ ሰዎች ቀድ ኸለጡ ቀድ ኸልሱ ጸድተው እንዲገቡ፣ ሚነል መዛሊሚ ከበደል ሰውን ከበደሉት በደል ጸድተው። وهذا ما أشار إليه الشيخ بقول እንዲህ ብሎ ያመላከተ፣ فإذا عبروا أي تجاوزوا الصراط ሲሻገሩ፣ ونجوا من السقوط في النار እሳት ውስጥ ከመውደቅ ከዳኑ፣ وقفوا على قنطرة وهي الجسر ድልድይ ነገር ነች እሷም፣ وما ارتفع من البنيان ወይም ከግንባታ ከፍ ያለ ነገር ነው ቀንጠራ የሚባለው። وهذه القنطرة قيل ቀንጠራዋ ተብላለች طرف الصراط مما الجنة የስራጥ መጨረሻው ነው። ጀነት መግቢያ ላይ የስራጥ መጨረሻው ጫፏ ነች ተብሏል። وقيل በሌላ ዘገባ በሌሎች ደግሞ ብለዋሉ هي صراط آخر خاص آخر የመጨረሻ ስራጥ ነው፣ ግን خاص بالمؤمنين የሙእሚኖች ብቻ ነው። ቀንጠራ የሙእሚኖች ብቻ ነው። የስራጥ አካል ሆኖ ግን ስራጥ ነው፣ የመጨረሻ ስራጥ ነው። የሙእሚኖች ብቻ ነው። እዚህ ጋር ጀነት ማይገባ ሰው ቀድሞ ይወድቃል ጀሃነም ውስጥ። ቀንጠራ ላይ የደረሰ ሙእሚን በቃ ጀነት ይገባል። ግን መጽዳት መጥራት ስላለበት ቅሳስ ይደረጋል። فيقتص لبعضهم من بعض أي يجرى بينهم በማዕከላቸው ላይ ይከሰታል القصاص እንዳደረጉ ማድረግ في المظالم በበደሎች ላይ፣ فيؤخذ للمظلوم ለተበዳይ ይሰጣል፣ ሐቁ ይሰጠዋል፣ ممن ظلمه ከበደለው ሰው ይሰጠዋል። فإذا هذبوا ونقوا ከጸዱ ከጠሩ በኋላ أي خلصوا من التبعات ከተጠያቂነት والحقوق ከሐቅ ከሰው ሐቅ ከጸዱ በኋላ أذن لهم في دخول الجنة ጀነት በመግባት ይፈቀድላቸዋል። وقد ذهب ما في قلوب بعضهم لبعض من الغل አንዱ በአንዱ ቀልብ ውስጥ ያለው ጥላቻ ቅያሜ በሙሉ ከተወገደ በኋላ كما قال تعالى አላህ በቁርአን እንዳለው ونزعنا ما في صدورهم ልቦቻቸው ውስጥ ያለውን ነገር እናወልቃለን፣ من غل ጥላቻን፣ من غل حقد ቅያሜን እናወጣለን ከልቦቻቸው ጀነት ሰዎች إخوانا ወንድማማቾች ነው። على سرر متقابلين በአልጋ ላይ ፊት ለፊት እየተያዩ ጀነት ውስጥ ጀርባ ለጀርባ መሰጣጣት የለም፣ ፊት ለፊት ነው ሁሉ። እንደዚህ ጸዳ ብለው ጀነት እንዲገቡ ቀድሞ ይጸዳሉ ይጠራሉ ነው። እዚህ ጋር አንድ ጥያቄ አእምሯችሁ ላይ ሊመጣ ይችላል። ያ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አንድ የተናገሩት ሐዲስ አለ። ሐዲሱ ምንድን ነው የሚለው? መን ልሙፍሊሱ ምን ኡመቲ አሉ። ድሃ ማን ነው ከኔ ኡመት ውስጥ ብሎ ጠየቁ። ሰሓቦች መለሱ፣ ድሃ ማለት ብር የሌለው ቁሳቁስ ንብረት የሌለው ነው ድሃ አሏቸው። እሳቸው አይደለም፣ ድሃ ማለት ከኔ ኡመት ውስጥ የሰላት አጅር ይዞ፣ የጾም አጅር ይዞ፣ የሰደቃ የሐጅ ወዘተ የኸይር ስራ አጅር ይዞ አላህ ፊት ይቀርባል። ይሁን እንጂ ከጎን ደግሞ እከሌን ሰድቧል፣ እከሌን አምቷል፣ የእከሌን ሐቅ ሰርቋል፣ እከሌን ገድሏል፣ እከሌን ደብድቧል፣ የሰው ሐቅ አለበት። ያንን ይዞ ይመጣል። ኸይር ስራው ተመዝኖ ጀነት ሊገባ ሲል ከሳሾች መጡና ያ አላህ ንብረቴን ዘርፎኛል ይህ ብሎ ይከሳል። የዛን ብር አይከፈልም፣ ምንም የሚከፈል ነገር ኸይር ስራ ነው የሚከፈለው። ጾሙ ሲከፈል አንዱ ይመጣና ደብድቦኛል፣ ሰላቱ ሲከፈል አንዱ ይመጣና ገድሎኛል፣ ሐጁ ሲከፈል አንዱ ይመጣና እንዲያርጎኛል። ሲከፈል ሲከፈል ተከፍሎ ያልቃል ኸይር ስራው። ከሳሾች አላለቁ። ከዛን ለከሳሾች የሚከፈል ነገር ይጠፋና ከከሳሾች ወንጀል ተነስቶ በተከሳሹ ላይ ይጫንበትና ጀነት ሊገባ የነበረ ሰው ማለት ነው፣ በሱ ላይ ይጫንበትና እሱ ወደ ጀሃነም ይወርዳል፣ ከሳሾች ወደ ጀነት ይገባሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነው ድሃ ማለት ይላል። አሁን ደግሞ እዚህ ጋር ስንማር እንዳየነው ጀነት የሚገቡ ሰዎች ናቸው አይደለም ቅሳስ የሚደረገው ጀነት የሚገቡ ሰዎች ናቸው። ያ ማለት ምን ማለት ነው? በጣም ቀለል ያለ ነው ማለት ነው። ይሄ ጀሃነም ያስገባ አይደለም። ቅሳሱ እንዳደረጉ መደረጉ ጀሃነም ያስገባ ቀለል ያለ ነው። ቀለል ያለ ነገር ነው። ምን ሊሆን ይችላል? ለምሳሌ አንዳንድ ዑለማዎች ያነሱትን ሐሳብ ላንሳላቸው። ምን ይላሉ? ዱንያ ላይ በዑለማዎች መሃል ኺላፍ ይፈጠራል። በዑለማዎች መሃል ተሳስታል፣ ኧረ አንተ ነህ የተሳሳትከው፣ አንተ ነህ የተሳሳትከው፣ ዝበል አንተም ብሎ ዓሊም ደግሞ ምንም አያውቅ አሁን ዓሊም ይላል። ያም እኮ ዓሊም እኮ ነው፣ ግን ዓሊም ዓሊምን ይንቃል። ዓሊም ዓሊም የሚያብጠለጥላት ነገር እቺ እዚህ ቦታ ትጠራለች። ማን ጋ ነው ሐቁ እንዳለው አላህ ይናገራል። ትክክለኛው ይሄ ነው፣ አንተ ነህ የተሳሳትከው ይልና እዛው በዛው ቅሳስ እንዲሆን ይደረጋል። በሳሊሖቹ በደጋጎቹ በምርጥ ምርጥ የአላህ ባሮች መሃል የተከሰተችዋ ሽኩቻ ወይም ደግሞ መጥፎ ነገር እሷ የምትጠራበት ቦታ ነች ይላል። እቺ ነች ቦታዋ። ያማ በትክክል በደለኛ የሆነው ወንጀሉ የበዛበትማ እዚህም ሳይደርስ ነው ኸይር ስራው ባዶ ስራጥንም ሳይሻገር እዛው ሂሳብ ላይ ነው። ስራጥ መሻገሪያ ቦታ ሳይደረስ ነው። ምርመራ ፍተሻ ቦታ ላይ ነው። ወንጀሉ ተጭኖበት ስራጥ ሲሻገር ይወርዳል፣ በቃ ወደ ጀሃነም ይወርዳል። እነዚህ ግን ጀነት የሚገቡ ናቸው። ቀንጠራዋ ጀነት የሚገቡ ናቸው። ሆኖም ግን ቅሳስ ያስፈልጋል ማለት እቺ መቀያየሟ ምኗ እከሌ ነው ሐቅ ተናገረው፣ እከሌ አንተ ልክ አይደለም፣ አንተ ነህ ልክ፣ አላህ የሚፈርደው ፍርድ ነው። አላህ ሐቅ ሐቁን ግልጽ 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 የሚያወጣበት ነው ብሎ የፈሰሩ አሉ። ሌላም ሊኖር ይችላል። ሌላም ቀለል ያሉ ሐቆች የሚመላለሱበት ቦታ ሊሆን ይችላል። ወይም ደግሞ ከአንዱ አጅር ተቀንሶ ለሌላው አጅር መጨመር፣ ወንጀል የሚጫንበት የለም። ገብቶሃል? ይሆን አንተ አጅር ብዙ አጅር ይዘህ እየተሻገርክ ነበረ። ያኛው ቀለል ያለ አጅር ይዞ ሊሻገር ጀነት ይገባ ነበረ። ሐቅ ግን አንተ ስለበደልከው ና ከዚህ አምጣ፣ ይቺ የአንድ ቀን ዝክርህ ይከፈላል። የአንድ ቀን ዝክርህ ሊከፈልብህ ይችላል። ወይም የአንድ ቀን ቁርአን ይከፈልብህና በቀረው ጀነት ትገባለህ። ሙሉ ሙሉ አይወሰድብም፣ ትንሽ ነች። ያን ደግሞ ይጨመርለትና ጭማሪውን ይዞ ወደ ጀነት ይገባል። ወደ ጀሃነም ያስገባ አይደለም ቅሳሱ ማለትንም ያስይዛል። ወላሁ አዕለም። أول من يستفتح باب الجنة፣ أول من يستفتح باب الجنة፣ የጀነትን በር ለመጀመሪያ ጊዜ የሚያስከፍተው ማን ነው ነው? ጀነት ለማን ነው መጀመሪያ ጀነት የሚገባው ማን ነው? ማሻአላህ ደስ ይላል። መጀመሪያ ጀነት የሚገባ አሁን ዱንያ ላይ ታውቃላችሁ አይደለም? መጀመሪያ አንድ ነገር መጀመሪያ ለማግኘት ያለው ጉጉት ከፍተኛ ነው። መጀመሪያ ለመግባት፣ መጀመሪያ ጥሩ ቦታ ላይ ጥሩ ነገር ላይ የመጀመሪያ ለመሆን በጣም ነው ጉጉት አለው። ጀነትሳ አያጓጓም? በጣም ነው የሚያጓጓ። የመጀመሪያ ጀነት ገቢዎች የመጀመሪያ ገና በሩ ክፍት ሲል ግብት የሚል ማን ነው የሚለው ነው የሚያሳየን። መርሐባ። ወአወሉ መን የድኹሉሃ፣ መጀመሪያ ጀነት መግባት ማን ነው? ወሸፋዓቱ ነቢይ ሰለላሁ ዐለይሂ ወሰለም፣ እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ሸፋዓዎችን የሚያማልዷቸውን የምልጃ አይነቶችን የምናይበት ርዕስ ነው። ወአወሉ መን የስተፍቲሑ ባበል ጀና፣ የጀነትን በር መጀመሪያ የሚያስከፍተው ሙሐመዱን ሰለላሁ ዐለይሂ ወሰለም፣ የእኛ ነቢይ ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። መጀመሪያ ጀነት በሳቸው የሚከፈተው። ወአወሉ መን የድኹሉሃ ሚነል ኡመሚ፣ ያ በሳቸው ተከፈተ ማለት መጀመሪያ የሚገባው ማን ነው? እሳቸው ናቸው መጀመሪያ የሚገቡት። ከእሳቸው ቀጥሎ ሰው መጀመሪያ የሚገባው ማን ነው? እንደ ነቢይ እሳቸው ቀድሞ ይገባሉ። እንደ ነቢይ። እንደ ህዝብ ደግሞ ቀድሞ የሚገባው ማን ነው? ሚነል ኡመሚ፣ ከህዝብ አንጻር ደግሞ ኡመቱሁ፣ የእሳቸው ኡመት እኛ ማለት ነው። ኢንሻአላህ ኢንሻአላህ እንገባለን ጀነት ኢንሻአላህ። የእሳቸው ኡመት ማለት ነው ቀድሞ ጀነት ከማን? ከነቢዩላህ ሙሳ ኡመት፣ ከነቢዩላህ ዒሳ፣ ኢብራሂም፣ ኢስሐቅ፣ ያዕቆብ፣ ዩሱፍ፣ ከነዚህ ሁሉ አንቢያዎች ህዝቦቻቸው ይልቅ ቀድሞ ጀነት የሚገባው የነቢ ኡመት ነው ሰለላሁ ዐለይሂ ወሰለም። የነቢ ኡመት አላህ ያድርገን። እንደው በወሬ ብቻ ሳይሆን በምኞት ብቻ ሳይሆን የተግባር የሐቂቃ የእውነት የእሳቸው ኡመት አላህ ያድርገን። ወለሁ ሰለላሁ ዐለይሂ ወሰለም ፊል ቂያመቲ ሰላሱ ሸፋዓት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቅያማ ዕለት ሶስት አማላጅነት እድል አላቸው። ሶስት የማማለድ እድል አላህ ሰጥቷቸዋል። አመ ሸፋዓቱ ልኡላ፣ አንደኛይቷ ሸፋዓ ፈየሽፈዑ ፊ አህል ልመውቂፊ። አህል ልመውቂፍ ሰው ከቀብሩ ተነስቶ የሚቆምበት ቦታ አለ፣ መውቂፍ። እዛ ለቆመው ሰው የሚያማልዱት ነው። ምልጃው ምንድን ነው ውጤቱ? ሐታ ዩቅዳ በይነሁም፣ በሰዎች መሃል ፍርድ ይጀመር ዘንድ ነው። ምንድን ነው? ሰው ሁሉ ከቀብሩ ይነሳል። እንደተነሳ ያው በተለያየ ሐዲስ የሰማችሁት አለ። ሰው ከቀብሩ ሲነሳ በተለያየ ሁኔታ ነው የሚነሳው። ሁለት ሚስት አግብቶ ወደ አንዷ ያደላና አንዲቷን የበደለ አንድ ጎኑ ወድቆ እየጎተተ ነው የሚቀርበው። መሬት ወድቆ እየጎተተ ይመጣል። አማና አደራ ጠብቅ ተብሎ ዘበኛውን እንደዚህ ጠብቅ ተብሎ ተሰጥቶት አደራ የበላ፣ አማናውን የበላ፣ የበላው ነገር በግ ከሆነ የሰረቀው በጉ እየጮኸ ይመጣል። የበግ ሌባ አሁን ሌባን አሸክሞ ሌባ አሸክሞ ልክ እንደዛ ሆኖ ይመጣል የቅያማ ዕለት። እና ሰው አላህ ፊት ሲቀርብ በብዙ መልኩ ነው የሚቀርበው። ብዙ መከራዎች፣ ስቃዮች አሉ። ከሁሉ የከፋው ደግሞ ፀሐይ መሃል አናታችን ላይ ቀርባ እያንዳንዱ ሰው ራቁቱን ነው፣ ልብስ የለም፣ ጫማ የለም፣ አልተገረዘም፣ እንደዛው ነው ያለው። በገዛ ላቡ ይጥለቀለቅና ይሰቃያል። የዛኔ ሰው ሁሉ ምን ይላል? በቃ ይለይልን ይላል። ይለይልን፣ የመሕሸሩ ስቃዩ ብዛት በቃ ይለይልን፣ የጀነትን ከሆን የጀሃነምን ከሆን ይለይልን በቃ የሚል ጥያቄ ከሁሉም ህዝብ ይነሳል። ታዲያ አላህን ማን ያናግርልን? በቃ ይለይልን። ይህ ፍርድ ይጀመር፣ ማን ያናግርልን ይባላል። አደም ጋር ይኬዳል፣ መልስ አይሰጥም፣ አልችልም ይላል። ሙሳ ጋር ይመጣል፣ ኢብራሂም ጋር ይመጣል፣ ሙሳ ጋር ይመጣል፣ ነብዩ ዒሳ ጋር፣ ኑህ ጋር ይመጣል፣ ዒሳ መጨረሻ ነብዩ መሐመድ ጋር ይመጣል ሰለላሁ ዐለይሂ ወሰለም። ይህ ነው አንዱ ሸፋዓ። እሳቸው ጋር ይመጣና ምንድነው ሐታ የቅዳ በይነሁም ፍርድ እንዲጀመር ባዕድ አን የተራጀዐ አልአንቢያኡ፣ አንቢያዎች አልችልም አልችልም ካሉ በኋላ አደም አልችልም ይላል፣ ወኑሕ አልችልም ይላል፣ ወኢብራሂም አልችልም ይላል፣ ወሙሳ አልችልም ይላል፣ ወዒሳ እብኑ መርየም አልችልም ይላል። አን ሸፋዓት ይህን ምልጃ ለአላህ ለማማለድ እነዚህ ሁሉ አልችልም ይላሉ። ሐታ ተንተሂ ኢለይሂ እሳቸው ጋር እስኪደርስ ድረስ መጨረሻ ላይ እሳቸው ግን እችላለሁ ብሎ አይደለም የሚቆሙት። ይሰሙና ስጁድ ይወርዳሉ ተሕተ ልዓርሽ። ከዛን አላህ ረጅም ዱዓ አድርጌ አላህ ማድረገውን ዱዓ ሁሉ የዛንን አላህ የሚያሳውቀኝ ይላሉ። ምን ብዬ እንደምለምነው፣ እንደምማጸነው፣ እንደማሰግነው፣ እንደማመሰግነው፣ እንደማጠረው የዛንን አላህ የሚገልጽልኝ እሱ በሚገልጽልኝ ልመናና ውዳሴ መሰረት አወድሰዋለሁ፣ አመሰግነዋለሁ፣ እማጸነዋለሁ። ከዛን ጭንቅላትን ብድግ አድርግ፣ ጠይቅ፣ ትሰጣለህ እባላለሁ ይላሉ። አንድ ያ ነው። ሁለተኛው ከዛ ችሎት እንዲጀመር ይሆናል። ወአመ ሸፋዓቱ ሳኒ ሁለተኛው ምልጃቸው فيشفع في أهل الجنة أن يدخلوا الجنة፣ የጀነት ሰዎች ጀነት እንዲገቡ እሳቸው ናቸው የሚያማልዱት። እሳቸው ካላማለዱ በስተቀር እሳቸውን አላህ ይፈቅድላቸው ማዕረግ ነው ይሰጣቸዋል። ማዕረግ ይከፍ ክብር ነው ለእሳቸው። እሳቸው አማልደው አላህ ፈቅዶላቸው ጀነት ይገባል። وهاتان الشفاعتان እነዚህ ሁለቱ ምልጃዎች خاصتان له የነቢዩ ሙሐመድ ብቻ ናቸው። ማንም አይጋራቸውም በእነዚህ በሁለቱ። وأما الشفاعة الثالثة ሶስተኛው ምልጃቸው فيشفع في من استحق النار ጀሃነም እንዲገባ የተገደደ ዋጅብ የሆነበት ወይም ጥፋቱ ወንጀሉ ጀሃነም እንዲገባ ሐቅ የሆነበት ሰው ላይ ከጀሃነም እንዲወጣ ወይ ጀሃነሙ እንዲቀለል እንዲልለት የሚያደርጉት ምልጃ ነው። ይሄ እሳቸው ብቻ አይደሉም፣ የአኺራ ወንድምም ያደርገዋል። ሊላህ ብሎ የሚዋደዱ ሰዎችም ያደርጉታል። ሶስት ህፃናት ወይም ሁለት ህፃናት ሞቶበት ሰብር ያደረገም ሰው ይሄ ሸፋዓ አለው። ብዙ አሉ፣ መላኢካዎች አላቸው፣ ሳሊሖች ብዙዎች አሏቸው። ጀይ وهذه الشفاعة له እቺ ሸፋዓ እሳቸውም ያማልዳሉ። ولسائر النبيين ለሌሎችም ነቢያቶች አለላቸው። والصديقين ለስዲቆች፣ وغيرهم ለሌሎችም ለሳሊሖች አለለች። فيشفع في من استحق النار ጀሃነም መግባት ግድ የሆነበት ሰው ላይ ያማልዳሉ። ألا يدخلها እንዳይገባ ጀሃነም እንዲገባ የተፈረደበት የተወሰነበት ሰው ላይ እንዳይገባ ያማልዳሉ። የእሳቸው ብቻ አይደለም፣ ቅድም እንዳልኳችሁ የአኺራ ወንድምም ይህን አሉ፣ አንቢያዎችም አሉ፣ ሌሎችም አሉ። ويشفع في من دخلها ለገባ ሰውም ደግሞ ያማልዳሉ። أن يخرج منها እንዲወጣ ከጀሃነም እንዲወጣም ያደርጋሉ። ሌላም ቀለል እንዲደረግለትም ያማልዳሉ። ኢንሻአላህ ዝርዝር የሚልጃ አይነቶችን በቀጣይ ደርሳችን ሸርሑ ላይ የምናይ ይሆናል። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።